حنان، شوفوا هاي حنان، شنو أنا اليوم جايب لها؟ شنو اليوم؟ كلها ليرات هدية المن. حنان راح تموت، ما تموت. أنا مو راح أجيب هدية، بس حنان مو يطلع بكره الصبح انت روح اثيوبيا. تستاهلين أحلى هديه لحنان، ليرات كلها ذهب، وزنها 90 إلى 100 جرام، والله العظيم تستاهل. الله يعطيني أكثر مما أنا أعطي، هاي البنية تستاهل من كل قلبي والله. بس حنان الله عليك ما تروحين اثيوبيا. حنان بكره الصبح أنا ما يحصل انت موجودة. أنا يقول وين ريوق حنان، وين ريوق حنان؟ ما في يطير اثيوبيا. لو ما شفتوا حنان معي في البيت قولوا خلاص طارت اثيوبيا. حنان okay حلوة.
السلام عليكم ورحمة الله وبركاته። ሰላም ሰላም፣ ውድና የተከበራችሁ የሀገሬ ልጆች እንዴት ናችሁ? ደህና ናችሁ? አልሐምዱሊላህ እኔ ደህና ነኝ። እኔ ጋር ሁሉ ሰላም ነው እና ዛሬ መጀመሪያ ስትገቡ like፣ share፣ subscribe በማድረግ ግቡ። ቤተሰብ ያልሆናችሁ share፣ subscribe በማድረግ ቤተሰብ ይሁኑ። ቤተሰብ የሆናችሁ ደግሞ like፣ share ማድረጋችሁን እንዳትረሱ። ዛሬ አንድ ቪዲዮ አይቼ በዛ ላይ መጥቻለሁኝ ማለት ነው። አንዲት እህታችን አረብ ሀገር ላይ ያለች ኢትዮጵያዊ ማለት ነው፣ በሰዎቿ እነሱ ጋር ብዙ አመት በመስራቷ ታማኝ በመሆኗ ያው ቪዲዮውን እንዳያችሁት ወርቅ ተሸልማለች ማለት ነው። እና የአረብ ሀገር ሴት ሳትሆን ኢትዮጵያዊ አረብ ሀገር ያለች ኢትዮጵያዊ ማለት ነው። እና ሸቃሎች፣ ገረዶች፣ የአረብ ሀገር ሴት እያሉ የእኛን ስም ለሚያንቋሽሹ፣ የእኛን ስም ለሚያጥላሉ፣ የአረብ ሀገር ሴት አረብ ሀገር ላይ ያለች ኢትዮጵያ ሴት ምን አይነት ሴት እንደሆነች ራዕያ ናት ማለት ነው። ታማኝ፣ ጎበዝ፣ ታታሪ መሆኗ እዚህ ጋር ያስታውቃል ማለት ነው። ጎበዝና ታታሪ ታማኝ በመሆኗ ወርቅ ተሸልማለች ማለት ነው። እና የአረብ ሀገር ገረድ፣ የአረብ ሀገር ሴት ስትባሉ ወይም ከዳማ ሸቃላ ስትባሉ እንዳይከፋችሁ። እኔ መቼም ከዳማ ሸቃላ ቢሉኝ አይከፋኝም ማለት ነው። እና የአረብ ሀገር ገረድ እያሉ ለሚሉት ይቺ ልጅ ራእያ አንድ ምሳሌ ናት ማለት ነው። እና ታማኝ፣ ጎበዝ፣ ታታሪ ናት ማለት ነው። እኛ አረብ ሀገር ላይ ያለን ኢትዮጵያውያኖች፣ አረብ ሀገር ላይ ያለን ኢትዮጵያውያኖች ጎበዞች፣ ፈጥኖ ደራሾች፣ ጠንካሮች ነን። ገባችሁ አይደል? ለምሳሌ አንድ ሰው ችግር ቢደርስበት group ከፍቶ account ከፍቶ ያንን ሰዎች ለምሳሌ ታሞም ሆነ ቸግሮት ሆነ በቃ የሆነ ነገር ሰውን የሚያስፈልገው ነገር ሲሆን የአረብ ሀገር ሰዎች ናቸው፣ ሴቶቹም ወንዶቹም ናቸው አረብ ሀገር ላይ ያለ ነው ማለት ነው። ለወገን ደራሽ ነን። ከራሳችን ከቤተሰቦቻችን ተርፈን ለወገን ደራሽ ነን ማለት ነው። እና ስለ አረብ ሀገር ሴት መጥፎ ነገር የሚያወሩ ሰዎች እነዚያ ሰዎች አረብ ሀገር ላይ ያለችን ሴት ምንም ስለ እሷ የሚያውቁት ጉዳይ የላቸውም። ስለ ራሳቸው ነው። ያን የአረብ ሀገር ሴት ዝቅ አድርገው የሚንቁ የሚያስጠሉ ሰዎች፣ እንደዛ የሚያወሩ ሰዎች እና እንደዛ የሚያደርጉ ስለ ራሳቸው ነው። ራሳቸው የሚሰሩትን ስራ ነው ለኛ አድርገው የሚያወሩት ማለት ነው። እኛ ግን እንደዚህ አይነት ሰዎች አይደለንም። ጎበዞች፣ ታታሪዎች፣ ጠንካራዎች ነን። እና እስኪ እናንተ ለምሳሌ ማለት ነው ከአረብ ሀገር ውጭ ሆናችሁ የምትሰሩ ሰዎች የአረብ ሀገርን ሴት ዝቅ አድርጋችሁ የምታዩ፣ እስኪ እናንተ ልክ እንደዚች እንደ አረብ ሀገር ላይ ሆና እንደምትሰራው ኢትዮጵያዊ ጎበዝ፣ ታታሪ፣ ታማኝ በመሆናችሁ እስኪ እንደሷ ወርቅ ተሸልመናል ብላችሁ የምትሉ ካላችሁ አሳዩን። አያችሁ፣ እኛ አረብ ሀገር ላይ ማለት ነው አረብ ሀገር ላይ ስንሰደድ ቋንቋ አናቅ፣ ባህሉን አናቅ፣ ሰዎቹን አናቅ። በጣም ነው የሚያስፈራው። ሁላ ታውቃላችሁ ማለት ነው። እዚህ ሀገር ስንመጣ ቋንቋቸውን አናቅ፣ ባህላቸውን አናቅ።
ጸባያቸውን አናቅ። የሰው ጸባይ፣ የሰው ባህሪ፣ የሰው ባህል በጣም ይለያል። አይደለም የውጭ ሀገር ዜጋ ማለት ነው። እኛ ሀገራችን ላይ ያለ ባህል ራሱ ግራ ያጋባል ማለት ነው። እና ያንን ሁሉ ለምደን ተቋቁመን ተቻችለን ብዙ ነገር ችለን የምንኖር ጎበዞች፣ ጠንካራዎች፣ ታታሪዎች ነን ማለት ነው። እና ሸቃላ ከዳማ ስትባሉ እንዳይከፋችሁ እላችኋለሁ ማለት ነው። እና በነገራችን ላይ እኔም ሀዲያ ስጦታ ተሰጥቻለሁ። እኔም ስጦታዬን አሳያችኋለሁኝ ማለት ነው። ይኸው ስራ ክቡር ነው። ስራ አያስንቅም፣ አያሳፍርም። ስራ ያስከብራል፣ ያስደስታል፣ ያስውባል። በቃ ይሄው እኛም ስራ ሰራተኛ ሁኜ በመስራቴ ይሄው እኔም ራሴን ችዬ ቤተሰቦቼን ችዬ ይሄው እኔም ራሴን በቃ የፈለግኩትን ነገር ማድረግ እችላለሁ። ይሄው ተሸልሜያለሁ እኔም ማለት ነው። እና እኔም የተሰጠኝን ስጦታዬን ላሳያችሁ ማለት ነው። ይቅርታ ምንም ማድረግ አልችልም፣ ወፎቹ ናቸው። መጀመሪያ ይሄንን ልክፈተው እናርጋቸው። መጀመሪያ ይሄን ልክፈተው ላሳያችሁ። ሰዓት ማለት ነው፣ የእጅ ሰዓት። ይኸው ስራ ክቡር ነው፣ ያሸልማል፣ ያስከብራል። Okay አያችሁ፣ የእጅ ሰዓት። ይሄን ደግሞ ልክፈተው። ተሸልሜ ነው እኮ። ይኸው እዚህ ጋር ይታያችኋል። ምን ምን አለ መሰላችሁ? የአንገት ሀብል ወይ እነዚህ ወፎች ደግሞ ሸረኛ ናቸው። እኔ ቪዲዮ ስቀርጽ ጮኻለሁ። ይኸው የአንገት ሀብል በጣም ያምራል። የአንገት ሀብል፣ የእጅ ሰንሰለት፣ እና ስራ ያስከብራል፣ አያስንቅም። ወይ ይቅርታ አድርጉልኝ፣ አልገባም ብሎኝ ነው። ዋኔ ጌታዬ እሙሀም ተውትና፣ ከዛ ደግሞ ሌላ ምን አለ መሰላችሁ? የእጅ ቀለበት ይሄ እንትንም አለው የጆሮ ጌጥም አለው። ለብሼዋለሁ። ቆይ ላሳያችሁ። ይሄ በጣም ያምራል የጆሮ ጌጡ ማለት ነው። አስቀድሜ ለብሼው my goodness። እና ስራ ክቡር ነው። ስራ ያስከብራል፣ አያስንቅም። ይሄው እኔ ሰራተኛ ሸቃላ በመሆኔ ይሄው መዳሜ ታማኝ በመሆኔ ተሸልሜያለሁ ማለት ነው። በጣም ነው የሚያምረው። አያችሁት? ስራ ያስከብራል፣ ያስውባል። በቃ ስራ ሰርታችሁ በብራችሁ የፈለጋችሁትን ነገር ማድረግ ትችላላችሁ ማለት ነው። ዋኔ ጌታዬ ውይ።
አሆ በግዱ አስገባሁ እና ይሄን ይመስላል። እና ይሄን ይመስላል። ስራ ያስከብራል፣ አያስንቅም፣ አያሳፍርም። ጠንክራችሁ ከሰራችሁ ውጤታማ ትሆናላችሁ ማለት ነው። ውድ ሀገሬ ልጆች፣ ሰራተኛ ወይም ሸቃላ ስትባሉ እንዳይከፋችሁ። ይሄንን ይመስላል። ፍትህ ሳውዲ አረቢያ ለሚሰቃዩ እህት ወንድሞቻችን እስር ቤት እና ሁላችሁም ፍትህ በዱዓ እናስታውሳቸው። አሰላሙ አሌይኩም ወረህመቱላሂ ወበረካቱ።